ቆሎ ተደፍቶበት በእናትሽ።
ሲያሳዝን ሲያሳዝን። የኔ እናት አይዞህ እሺ።
ኧረ እናቴ እናቴ ኧረ ቆሎ!
እንዴ ኩንታል ነው እንዴ የተደፋበት?
በበርበሬና በቅቤ ታሽቶ ስንት እውቀትና ገንዘብ የፈሰሰበት በእናቱ መዳፍ ታሽቶ የወጣ ቆሎ እኮ ነው የተደፋበት። ጥበብ እኮ ነው የተደፋበት፣ ጥበብ።
ውይ የኔ እናት ሲያሳዝን።
ኧረ friend ኦች ጣል ጣል አድርጉለት። ኧረ ጣል ጣል አድርጉለት።
ሰብስቡለት እሺ አደራ።
እንሰበስብለታለን። Thank you እሺ እናትዬ፣ ግን በጣም እናመሰግናለን። አረ ሰዎች ጣል ጣል አድርጉለት። አረ ሰዎች የወደፊት እንጀራው ለምን ጠላ ቂጣ ይሆናል። አረ ጣል ጣል አድርጉለት ወንድሜ፣ አይዞህ።
በዛብህ፣ አንተ በዛብህ ትራሱን አቀብለኝ። ራሴ ሄዳ አታመጣም እንዴ? እንዴ እሱን እኮ ነው ያልኩህ። አይ በዚህ ያደለው እንደኛ ትምህርቱ ላይ ቸክሎ ያጠናል። አንተ ግድግዳው ላይና ቁም ሳጥኑ ላይ ቸክለህ ታጠነዋለህ።
ማነው ፈጠጠ? ይኸውልሽ አንቺ ደግሞ እንዳታርሚ ነግሬሻለሁ።
አይ በዜ እቺ 10ኛ ክፍል እኮ ነች ጉድ የሰራች። ቆይ እኔ ምን ለምን የሆነ ቢዝነስ ነገር አትፈጥርም? እስካሁን ራስን ፈልገህ አላገኘህም ማለት ነው። ሰው እኮ እንደኛ በትምህርቱ ብቻ ሰው አይሆንም። ኦ ማፊ ጥበብ፣ የዘሩ ሞላ ሶስተኛ ልጅ፣ የቲያትር art ሶስተኛ ዓመት ተማሪ። አንቺ ገጠመልሽ። ለነገሩ ዘንድሮ አራተኛ ነሽ፣ ከናቋረጥሽው አምስት ነው። ነይ ነይ ማፍዬ፣ እዚች ጋር ዱቅ በይ እስኪ። አንቺ አይ ማፍዬ።
ምን ነው ምን ሆንሽ?
ወደዚህ ስመጣ የሆነ የሚያሳዝን ልጅ አጋጥሞኝ።
እቺ ደግሞ ለማሳዘን ለማሳዘን በእጅ የያዙት ወርቅ ሆኖብሽ ነው እንጂ ይሄ ልጅ አያሳዝንም? እንዲህ ቁጭ ብሎ ቁም ሳጥን ላይ ሲያፈጥና ሲውል።
አንተ ግን ቆይ ላባቢ እንደውም
ተው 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 ተው፣ እንዴ ተው እንጂ በዛብህ፣ ቀልድ አታውቅም እንዴ? በዚህ ጋር ወፍ በረረሽ ብለህ ኪ ኪ ኪ ኪ ስትል የምትውል ልጅ አሁን በዚህ ትናደዳለህ? ነገር መብላት ጀምረሃል ማለት ነው።
ይኸውላችሁ ልክ በዚህ ነው የሚያክለው እያዞረ የሚሸጠው ቆሎ ተደፍቶበት እንደዚህ መሬት ላይ ዝርግፍ ብሎ ቁጭ ብሎ ስቅስቅ ብሎ ሲያለቅስ ወይኔ እንዴት እንደሚያሳዝን! እናንተ ሰው ግን እንዴት ደግ ነው። አንዳንዱ 50 ብር፣ አንዳንዱ 20 20 ብር፣ አንዳንዱ 10 10 ብር እያዋጣ ሰጠው።
እሰይ እንኳን።
ውይ ሲያሳዝን።
በጣም። ቆይ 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 ቆይ፣ አንቺ ግን ስንት ሰጠሽው?
እኔማ 10 ብር ሰጠሁት።
ማፊ ከስረሻል። ዘሩ ይሙት ቁማር ተበልተሻል። አልበም ነው የተጠጣሽው። በቃ።
እንዴት?
እንዴ ማፊ፣ ይሄ እኮ ገንዘብ የማግኛ አንዱ ዘዴ ነው። በእርግጥ ሁሉም አይደሉም። ይኸውላችሁ አንዳንዶቹ የ10 ብር ቆሎ ይገዙና ልክ ሰው ሳያያቸው ያደናቀፋቸው መስለው ቆሎውን በዚህ እነሱ በዚህ ይዘረራሉ። ከዛ ፌርፈር ብለው ሲያለቅሱ ሰው የእውነት የተደፋባቸው ይመስላቸውና በዚህ ቤቲ ነው፣ በዚህ 50 ነው፣ በዚህ ዴች ነው፣ 20 ነው፣ 30 ነው ሲዘረግፍላቸው ገንዘቡ ይሄንን ሲያክልላቸው እነሱ ታቂ ብለው ማታ ጌዳውን አስረሽ ምቹ ነው ዘንድሮ ነጠላ ዜማ በሽ ነው ማታ ሄደው ናኖ ናኔ ናና ሲሉ ማምሸት ነው።
እንዴ የውሸታቸውን ነው?
ታዲያስ ዘመኑ እኮ ረቋል፣ ነጥቋል ማለት ትችላለህ።
እንዴ ይብዬ እውነትን ሳይሆን አይቀርም። የተደፋው ቆሎና የተሰበሰበው ብር እኮ ጭራሽ አይገናኝም።
ታዲያስ እንዴ የሚገርም ቢዝነስ ነው ያልኩሽ እኮ ለዚህ ነው። አንተ እዚህ ቁጭ ብለህ ከምትንከረፍ ይሄን ቢዝነስ ብታጧጡፍ ኖሮ እኮ ይሄኔ
የምር የሚገርም ቢዝነስ እኮ ነው።
ይህንን ጉድማ ለእነ አባቢ እነግራቸዋለሁ።
ቆይ እንጂ ገና እኮ ጥና
ርስቴ፣ የምር የሚገርም ቢዝነስ እኮ ነው።
ምኑ?
ይሄ ቆሎ ደፍቶ ገንዘብ መሰብሰቡ ነው። አስበሽዋል? በዚህ 100 በዚህ 50። እኔ የምልሽ ልሞክረው እንዴ?
አንተ ግን ያማል እንዴ? ሌብነት እኮ ነው።
እንዴ ምኑ ሌብነት? ወጪ አለው እኮ። መጀመሪያ እኮ ቆሎ ገዝተሽ ደፍተሽ እኮ ነው ገንዘብ የምትሰበስቢው።
አንተ እኮ አታደርገውም አይባልም። ይህን ነገር ደግመህ ባታስበው ይሻላል።
ርስቴ!
እንዴ ምነው በዚህ?
ቆይ ቆይ፣ ሸንበራ ዱቤ ሸንበራ ዱቤ አይገኝም በዱቤ በዱቤ።
እዴ አትቆራጭ። እዴ ምን ይላል? እንዴት ነው? ምን አግኝተሽ ነው ፊትሽ በራሳ? በዚህ
ገና ያንጸባርቃል፣ ብርሃን ይፈነጥቃል።
ምን ተገኝቶ?
ቆሎ።
ዋ ዋ የገዳም ነው ወይስ በቅቤ የታሸ?
ቆሎ። እጭ በልቼው መስሎ ነው እንዴ?
ታዲያ?
ደፍቼው ዘርቼው በትኜው።
ሂድ አንተ። ምን ይላል ይሄ? ሰው የሚቆረጥመው አጥቷል። ደፍቼ ይላል። ይሄ ምን ልታመጣብን ነው?
እከ ቆሎ ደፍተህ እኮ ቆሎ አታፍስም።
ሂድና ፈስ።
የምታፍሰው ምን መሰለህ? 100 ብር፣ 50 ብር፣ 20 ብር፣ 30 ብር።
እንዴት ነው? የት ነው?
መጀመሪያ ተስተካክለህ ቁጭ በል። አሪፍ የቢዝነስ ሀሳብ።
ምንድን ነው የሰው ልብ አንጠልጥሎ መሄድ? ወዴት ነው?
እከ አዎ አንተን ነው።
እኔን ነው?
አንተን ከጠባቂነት ወደ ተጠባቂነት የሚያሸጋግር ምርጥ የቢዝነስ ሀሳብ ነው። እንዳትከራከረኝ እኔ እንዳልኩ።
እንዴት ነው አንተ እንዳልከኝም ሆነው?
ይኸውልህ እከ አዎ አንተን ነው።
እኔን ነው?
ህይወትህ እንዲለወጥ አትፈልግም እንዴ?
ኧረ ወዲያ እንኳን ቆሎ ሽጬ ጥበቃ ሞኝ አልተለወጥኩም።
ስማ፣ ቆሎ እኮ ይዘው የምትወጣው ልትሸጠው አይደለም።
ኋላ ስቆረጥመው ልውል ነው።
ይኸውልህ መጀመሪያ ቆሎን ይዘህ ከቤት ትወጣለህ። የሚሸጥ መስሎ ነው? አይደለም። ከዛ ሰው ከተሰበሰበበት አካባቢ ዞር ዞር ትልና ድንቅፍ አድርጎ ቆሎን ተፈዋል። ከዛ በኋላማ ወይኔ ቆሎ፣ ወይኔ ቆሎ፣ ወይኔ እንጀራ፣ ወይኔ እንጀራ፣ ወይኔ እንጀራ፣ ወይኔ እንጀራ እያልክ ስታነበው ያንተን ቆሎ መደፋት ያየ አዝኖልህ በዚህ 50፣ በዚህ 100፣ በዚህ 30፣ በዚህ 20 ሲበጥሱልህ በአንድ ቀን ሚሊዮነር ሆነ ዱቅ።
ኧረ
ገባ
እንዴ! ታዲያስ
እና ተስማማ።
በምኑ?
አብሮ በመስራቱ ነዋ።
የለ የለ፣ እሱን እንኳን አንተ ጀምረውና አንተ ሲሳካልህ ለጥቆ ደግሞ እኔ እገባበታለሁ።
ይጭ ቢዝነስ ድፍረት ይፈልጋል። እንግዲህ ያው ደፍሬ አላቅም፣ እንዳታሳፍረኝ መነሻ በድረኝ።
ትንሹ ይቤ አንተም ጀመርክ።
ልዩነት አለው። እኔ የምበደረው ለንግድ ነው፣ እሱ ደግሞ ለምን እንደሆነ ታውቀዋለህ።
ለመሆኑ ስንት ነው?
50 ብር።
አይበዛም?
እንዴ አይበዛም።
ቆይ ቆይ፣ ግን አንተ አሁን 50 ብር አጥተህ ነው?
አጥቼ እኮ አይደለም፣ ንግድ ስለሆነ መነሻ ማለቴ ተደራጅተን አብረን እንድንሰራ እኮ ነው።
አይ እኔ እንኳን ድርጅቱ ይቅርብኝ።
ነው። ምን ያህል ትንሽ ብር እንደሆነች ከሰዓታት በኋላ አሳያለሁ።
እስኪ አንድ ብር ቆሎ ስጭ።
አይሸጥም አይሸጥም። ሰውዬ ስራዬን ሰርቼ ልብላ፣ በዞር በልልኝ።
ታዲያ ለምንድን ነው የቆምከው?
ልደፋው ማለቴ ነገርኩት እንዴ?
ወይኔ ቤተሰቤ!
ምን ሆኖ ነው? ምን ሆኖ ነው? ቆሎ ተደፍቶበት። እናቴ እናቴ እናቴ!
ኧረ
ምንድን ነው ማልቀስ? ጠንከር በል።
እውነት ነው።
አይዞህ።
ባሻ!
እዛ
አቤት።
አንተ ነህ እንዴ? አንተ ነህ እንዴ? አንተ ምን እያደረክ ነው?
ቆሎ እየሸጥኩ።
ማነው ሽጥ ያለ?
አባቢ ማለቴ ቤተሰብ ልደጉምበት።
እንዴ እንዴ! የሚገርማችሁ እኮ አባትየው እኮ ምን የመሰለ ባለጠጋ እኮ ነው። እንዴ ምን የመሰለ ሰውዬ አሁን እንደው አይዘሩ አይዘሩ እንደው ነፍስ ይማራ እንደው የአስረኛ ክፍል ወደክ ብሎ ቆሎ ሽጥ አለ። እንደው ምን አይነት ጭካኔ ነው? ሰው በገዛ ልጁ ይጨክናል እንዴ እናንተ? በልና ና እንሂድ እኮ ነው።
ኧረ እኔ አልሄድም።
እንዴ ለምንድን ነው የማትሄደው?
አይደለም ማለቴ ሽጥ ተብዬ አይደል የመጣሁት?
እና
እሱ ይሄንን ገንዘቡን ካልመለስኩኝ ይገርፈኛል አባቢ።
በኋላ ነው አንተ ከባለ ትዳር ጋር እንዲህ አይነት ቀልድ አቁም።
ከባለ ትዳር ጋር?
አዎና ነው። ምን ነው አውልቄ ሸሚዜ ምን ትላለች እቺ? ሂጂና ሻንጣዬን እይ፣ ልብስ ሙሉ ነው ያመጣሁት። እድሜ ለባሌ እድሜ ለባሌ ሄደሽ መልበስ አውልቂ። ይሄንንም ቢሆን እድሜ ለጋሽ። እሺ ምን ትላለች? ቆይ ላሳይሽ።
እንዲህም አድርጎ ትዳር የለ እናንተዬ። ወይ
እንዴ! እሺ ውይ ብቻ ይሄ የተንጠለጠለው ፊት የኔ ነው እንዳትለኝ ዘርዬ።
አዎ የኔ ነው። የኔ የዘሩ ሞላ ኃይሌ የራሴ ነው። ደግሞ አንቺ ምን ቸገረሽ?
እንዴ ለምን አይቸግረኝም? የውዱ ባለቤቴ ፊት እንደዚህ ተንጠልጥሎ እንዴ ቢወድቅስ?
አየሽ፣ የጥሩ ባል ምሳሌ የመልካም አባወራ መገለጫ በመሆኔ ነው ደስታዬ፣ ሐዘኔ፣ ቅሬታዬ፣ ድሎቴን ሁሉ ፊቴ ላይ የማሳየው።
በጣም ጥሩ ነው፣ ግን የሚታየውን ነገር አበዛኸውና ፊትህን ኤግዚቢሽን አስመሰልከው። ደግሞ እኮ እኔም የጥሩ እማወራ የጥሩ ሚስት መገለጫ በመሆኔ እኮ ነው የውዱን ባለቤቴን መከፋቱን፣ ድሎቱን፣ ደስታውን፣ ሐዘኑን በአጠቃላይ ከታሪካዊ አመጣጡ ጀምሬ የምረዳው ኤግዚቢሽኑን የማየው ማለት ነው።
አዛሉ በቃ ምን ልበልሽ አለ አይደለም፣ በቃ ከፍቶኛል።
ውይ እኔ ልከፋልህ ዘርዬ፣ ምን ሆነህ ነው?
በቃ ያው አለ አይደለም
ምንድን ነው እሱ ያለው?
ማለት ለመጨረሻ ጊዜ እወድሃለሁ ያልሽኝ መቼ እንደሆን ለማስታወስ ሞክሬ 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 አቃተኝ አዛሉ።
ወይ ይሄ ነው እንዴ እንዲህ ያደረገ?
አዛሉ አንቺ ቀልጂ፣ እሺ ቀልጂ። አንቺ ምን አለብሽ? ቀልጂ።
አልቀለድኩም። ደግሞ ከቀለድንም አብረን ነው እየቀለድን ያለ ነው አይደል እንዴ?
አይደለም፣ እኔ እየቀለድኩ አይደለም አዛሉ። አሁን በዚህ ሰዓት ቀልድ ምንድን ነው ብትይኝ መልሴ እኔ እንጃ አላውቀውም ነው። በቃ እኔ ቀልድ ጠፍቶኛል አዛሉ። አዎ በጣም ስለቆየ እኮ ነው አዛልዬ። አንቺ ስታስታውሻለሽ
እንዴ? አንተም እኮ መቼ እንዳልከኝ ረስቼዋለሁ። ድሮ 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 ከብዙ ዓመት በፊት እኮ ነው ያልከኝ።
አንቺ ደግሞ በጣም አራቅሽውና የጣሊያን ጊዜ እኮ አስመሰልሽው። ደግሞ ልንገርሽ፣ ይሄ የፉክክር ጉዳይ አይደለም።
እንዴ እኔም እኮ የፉክክር ጉዳይ ነው አላልኩም፣ ግን ባልለውም እያደረግኩት ነው።
እሺ አዛሉ ብትይኝ ታዲያ ምን ይጎዳሻል? እውነቴን ነው። አሁን ይሄ ይጎዳል? እኔ በስልክ እወድሃለሁ በይኝ ብዬ ልጠይቅሽ አስብና ይቆጥራል ትይኛለሽ ብዬ ተወዋለሁ። እሺ በአካል ስንገናኝ እወድሃለሁ ብትይኝ እሺ ይሄስ ይቆጥራል? ይቆጥራል አዛልዬ? ገንዘብ ያስወጣል?
አያስወጣም።
ግን ድሮ ድሮ እኮ ጉሮሯችን እስከሚደርቅ ድረስ ተባብለናል። አሁን ልጆች ማሳደግ አለ፣ እነሱን ማስተማር አለ አይደል? በቃ እንዴ ዘርሽ።
እና አዛልዬ፣ እና ልጆች ሲወለዱ የእኔና ያንቺ ፍቅር expire date ኡ ደረሰ ማለት ነው።
ዘርሽ ደግሞ ፍቅር expire date አለው እንዴ? ግን ሲመስለኝ ፍቅራችን ወደ ልጆቻችን ተቀይሯል።
እንዴ ምን አገናኘው አዛሉ? የልጆች ፍቅር ሌላ፣ የኛ የባልና ሚስት ፍቅር ሌላ። ቆይ አሁን ለምሳሌ ሳሎንሽ ውስጥ ሁለት ሶፋ ብታስቀምጪ ሳሎንሽ እንጂ መኝታ ቤትሽ ይጨናነቃል? አልጋ ማስቀመጫ ይጠብሻል?
ዘርሽ ሙት፣ እውነትህን ነው።
ታዲያስ
ተጸጽቻለሁ። በቃ ከልጆቼ ቀንሼ አንተን እወዳለሁ።
ኧረ በእናትሽ አዛሉ፣ ከልጆቹ እኮ እኔ ቀድማለሁ አይደለም እንዴ? ስለዚህ ቀድሞ በያዘ ነው ቀድሞ በመጣ። የቀደመው ደግሞ ማን ነው?
እሺ በቃ ይሁንልህ። ውድድ ነው የማደርግህ።
እሺ አዛልዬ፣ ይኸውልሽ በትዳራችን መካከል እንዲህ እርስ በርሳችን መዋደዳችንን ሁሌም ቃል አውጥተን ብንነጋገር በትዳር መካከል ላለው ፍቅር ሌላ ማጣፈጫ ቅመም መጨመር እኮ ነው አዛሉ።
አይደል እንዴ?
አዎ።
እና የኔን ሰምተህ ያንተን መውደድ ሳትናገር ልትሄድ?
የኔንማ ላስብበት አዛልዬ፣ እወድሻለሁ።
እኮ።
አኖ ኧረ ማነው? ምንድን ነው እንዲህ መካለል? ምንድን ነው?
ዘሩ የለም፣ ዘሩ የለም ወይ?
ዘሩ ምንድን ነው እሱ? ሰውዬ ይረጋጉ እንጂ እንዴ! መጀመሪያ ተፈትሾ ተረጋግቶ ነው ወደ ላይ ብብት።
ኧረ የሚፈትሽ ነገር ይፈትሽ ወደዛ። ዘሩ የለም ወይ ነው የምልህ።
እርሱ ሰውዬ ያደው እንጂ ምን ግንፍል ግንፍል ይላሉ? ሞራው
እሳቸውማ ምን ይሆናሉ? ምን ከመሰለ ቢዝነስ ላይ መሰለ አፈናቅለው ያመጡ። ይኸውልህ አንድ ሰዓት ባልሞላ ጊዜ ውስጥ እኮ ነው ይሄን የሰራሁት።
ዘሩ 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 ዘሩ፣
አንቱ ሰውዬ ምንድን ነው ልጁን ምን ተመሰለ ስራው ላይ አፈናቅሎ አመጡት። አሁን ደግሞ የግቢውና የአካባቢውን ጠጥታ ለምንድን ነው የሚያውኩት?
አሃ አንተም የልመናው ተባባሪ ነህ።
ልቀቅ ልቀቅ! ኧረ ማዘር፣ ኧረ ወንዶ፣ ኧረ ወንዶ ለምኖ የማያውቅ ለአንድ ያሆዱ የሺ ሰው ደራሽ የሺ ጠበቃ አንድ ሰንዝሮ መቶ የሚያጠቃ መቶ የሚያጠቃ።
ፎከርክ በቃ፣ ፎከርክ በቃ።
በረሌ ካለቃ አይሆንም መቃ
የኔ ሞልቃ።
ምንድን ነው?
ምንድን ነው? ምንድን ነው እሱ? ምንድን ነው?
ምን ሆናችሁ?
ዘሩ አንተ ነው የምታሰድበኝ፣ አንተ ነው የምታሰድበኝ።
ከምንድን ነው የሆነው? ንገረኝ።
ጋሽ አንደኛ ልጁን ተስራ አፈናቅለው ይዞት መጡ። ለጥቀው ደግሞ የአካባቢውና የግቢውን ጠጥታ አደፈረሱት። ለጥቀው ደግሞ እኔን ለማኝ ይሉኛል እንዴ?
ና ደብድበኛ፣ ደብድበኛ፣ ና ደብድበኝ። ልጁን ከቆሎ ሻጭነት ይዤ ብመጣ
አደጋለሁ። ማንን?
ቆሎ?
አዎ
ጋለው ቆሎ ማንን?
አዎ፣ ቆሎ ሲነግድ ይዤው ነው ይዤ
ማ?
ማ እንዲህ ነው እንዴ?
አይ ምንድን ነው ታዲያ እርስዎ ሰውዬ እንደ ሰው ሰርቶ አይብላ ነው እንደሚሉት?
በቃ እኔ እናንተ በኋላ እንነጋገራለን። ዝም በል አንተ። ና።
አዎ እኛ እንግባ እንግባ እንግባና እኔማ እኮ ዘሩ ነው ሽጥ ያለኝ ቢለኝ ጊዜ ዘሩ ምን በወጣው ይህንን አያረገውም ብዬ እጁን ይዤ አንጠልጥዬ ይዤው መጣሁ።
እንዴ ኧረ አባቢ መቼ
አቶ ዝም በል፣ ሌላ
ጋሽዬ፣ እትዬ ደግሞ ምንድን ነው?
ምን ሆንሽ አንቺ ደግሞ? እከ ምን ሆነ?
እካ ምን ሆነ?
እንጃ ሊሄድ ነው።
የት?
የተቀየመው ነገር አለ መሰለኝ። ሌላ ቦታ ስራ እሰራለሁ ብሎ ሊሄድ ነው።
ኦ በሂጂና ጥሪ።
ሂጂ ጥሪው።
እንደው የኔ እድልስ።
ባሻ የት ጋ ነው ያገኘኸው?
አደባባይ ላይ ህዝብ ባለበት እኮ ነው።
ምንድን ነው የምትለኝ? አልገባኝም። እኔ እስቲ ረጋ ብለህ አስረዳኝ።
እንዴት ነው የማይገባ? እንዴት ነው የማይገባ? ይህ እኔ አሁን መንገድ ላይ እየሄድኩ እያለ ሰው ሁሉ ይተረማመሳል። ምንድን ነው አልኩና እንደዚህ መኪና ሰው ገጭቶ ነው ወይስ ምንድን ነው ብዬ እንዲህ ብዬ መሀል ገብቼ ሳይ አያለሁ እሱ ቆሎ ተደፍቶ በኋላ እንዴት ይሄን ምንደው እንደው አልኩና ከኪሴ ገንዘብ አውጥቼ ሰው ከዚህም ከዚያም እያወጣ ሲሰጠው እኔም ለመስጠት እንደዚህ ስል አየዋለሁ። እሱ እንዴ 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 አንተ አንተ ነህ አይኔ ማመን ያቃት እንዴ ሳይ እንዴ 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 በእውነት ደነገጥኩ። ከዛ በኋላ በጣም ነው የማዝነው። እውነት በጣም ነው በጣም ያሳዝናል። በጣም
ይሄ ሁሉ ያንተ ሀሳብ ነው። እሺ
ደግ አደረገ። መጀመሪያ ቢዝነሱን ጎትተሽ ያመጣሽለት አንቺ እንጂ ይሄ ልጅ ምን ያውቃል?
እሺ የኔ ጉድ፣ የኔ ቆሎ ሻጭ፣ የኔ ስራ ፈጣሪ እና ስራ ፈጠርክ ማለት ነው። አሁን
ይኸውልህ እኮ አባቢ ቢዝነሱ እኮ አዋጭ ነው። አንድ ሰዓት ባልሞላ ጊዜ ውስጥ እኮ ነው ይሄን የሰራው።
በዛብህ ጎበዝ። በቃ አንተ እኔ ጋር አስቀምጦ፣ አንተ ልጅ ስለሆንክ ይጠፋብሃል።
ሂድ አንተ።
ተው ተው፣ እንደሱ አይደለም፣ በቁጣ አይደለም። ተው።
ስማ ልንገርህ፣ አሁን ይህንን ሰብስበህ ያመጣኸውን ገንዘብ እዛው ቆሎውን የደፋህበት ቦታ ወስደህ ደፍተው ትመጣለህ።
በጣም አዝናለሁ። ሁለተኛ ሁለተኛ እንዲህ አይነቱ ምግባር እንዳይደገም።
ስራ ማስፈታት እናንተዬ እኔን ነው
እካ እኔን ነው ይላል እንዴ ደግሞ? የት ልትሄድ ነው?
እናንተን ትቼ ምን መሄጃ አለኝ ብላችሁ ነው። ግን ሌሊት ሌሊት ስጠብቅ አድርና ቀን ቀን ግን ሌላ ስራ አግኝቻለሁ።
የምን ስራ?
ቆሎ ገዝቶ መድፋት። ምንድን ነው የሰው ልብ አንጠልጥሎ መሄድ? ወዴት ነው?
እከ አዎ አንተን ነው።
እኔን ነው?
አንተን ከጠባቂነት ወደ ተጠባቂነት የሚያሸጋግር ምርጥ የቢዝነስ ሀሳብ ነው። እንዳትከራከረኝ እኔ እንዳልኩ።
እንዴት ነው አንተ እንዳልክኝ የምሆነው?
ይኸውልህ እከ አዎ አንተን ነው።
እኔን ነው?
ህይወትህ እንዲለወጥ አትፈልግም እንዴ?
ኧረ ወዲያ እንኳን ቆሎ ሽጬ ጥበቃ ሞኝ አልተለወጥኩም።
ስማ፣ ቆሎ እኮ ይዘው የምትወጣው ልትሸጠው አይደለም።
ኋላ ስቆረጥመው ልውል ነው።
ይኸውልህ መጀመሪያ ቆሎን ይዘህ ከቤት ትወጣለህ። የሚሸጥ መስሎ ነው? አይደለም። ከዛ ሰው ከተሰበሰበበት አካባቢ ዞር ዞር ትልና ድንቅፍ አድርጎ ቆሎን ተፈዋል። ከዛ በኋላማ ወይኔ ቆሎ፣ ወይኔ ቆሎ፣ ወይኔ እንጀራ፣ ወይኔ እንጀራ፣ ወይኔ እንጀራ፣ ወይኔ እንጀራ እያልክ ስታነበው ያንተን ቆሎ መደፋት ያየ አዝኖልህ በዚህ 50፣ በዚህ 100፣ በዚህ 30፣ በዚህ 20 ሲበጥሱልህ በአንድ ቀን ሚሊዮነር ሆነ ዱቅ።
ኧረ
ገባ
እንዴ! ታዲያስ
እና ተስማማ።
በምኑ?
አብሮ በመስራቱ ነዋ።
የለ የለ፣ እሱን እንኳን አንተ ጀምረውና አንተ ሲሳካልህ ለጥቆ ደግሞ እኔ እገባበታለሁ።
ይጭ ቢዝነስ ድፍረት ይፈልጋል። እንግዲህ ያው ደፍሬ አላቅም፣ እንዳታሳፍረኝ መነሻ በድረኝ።
ትንሹ ይቤ አንተም ጀመርክ።
ልዩነት አለው። እኔ የምበደረው ለንግድ ነው፣ እሱ ደግሞ ለምን እንደሆነ ታውቀዋለህ።
ለመሆኑ ስንት ነው?
50 ብር።
አይበዛም?
እንዴ አይበዛም።
ቆይ ቆይ፣ ግን አንተ አሁን 50 ብር አጥተህ ነው?
አጥቼ እኮ አይደለም፣ ንግድ ስለሆነ መነሻ ማለቴ ተደራጅተን አብረን እንድንሰራ እኮ ነው።
አይ እኔ እንኳን ድርጅቱ ይቅርብኝ
ነው። ምን ያህል ትንሽ ብር እንደሆነች ከሰዓታት በኋላ አሳያለሁ።
አመሰግናለሁ። ወይኔ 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 ወይኔ። እሺ አመሰግናለሁ። ወይኔ ቆሌ ወይኔ ወይኔ ወይኔ
ምንድን ነው?
ቆሎ ተደፍቶበት በእናትሽ።
ይህ ሲያሳዝን።
ወይኔ እሺ አመሰግናለሁ።
ሲያሳዝን።
ወይኔ ወይኔ
የኔ እናት አይዞህ እሺ።
ኧረ ቆሌ ኧረ እናቴ እናቴ ኧረ ቆሌ።
እንዴ ኩንታል ነው እንዴ የተደፋበት?
በበርበሬና በቅቤ ታሽቶ ስንት እውቀትና ገንዘብ የፈሰሰበት በእናቱ መዳፍ ታሽቶ የወጣ ቆሎ እኮ ነው የተደፋበት። ጥበብ እኮ ነው የተደፋበት። ጥበብ።
ውይ የኔ እናት ሲያሳዝን።
አራስ ፍሬንዶች ጣል ጣል አድርጉለት። ኧረ ጣል ጣል አድርጉለት።
ሰብስቡለት እሺ አደራ።
እንሰበስብለታለን። Thank you እሺ እናትዬ፣ ግን በጣም እናመሰግናለን። አረ ሰዎች ጣል ጣል አድርጉለት። አረ ሰዎች የወደፊት እንጀራው ለምን ጠላ ቂጣ ይሆናል? አረ ጣል ጣል አድርጉለት ወንድሜ፣ አይዞህ።
በዛብህ፣ አንተ በዛብህ ትራሱን አቀብለኝ። ራሴ ሄዳ አታመጣም እንዴ? እንዴ እሱን እኮ ነው ያልኩህ። አይ በዚህ ያደለው እንደኛ ትምህርቱ ላይ ቸክሎ ያጠናል። አንተ ግድግዳው ላይና ቁም ሳጥኑ ላይ ቸክለህ ታጠነዋለህ።
ማነው ፈጠጠ? ይኸውልሽ አንቺ ደግሞ እንዳታርሚ ነግሬሻለሁ።
አይ በዜ እቺ 10ኛ ክፍል እኮ ነች ጉድ የሰራች። ቆይ እኔ ምን ለምን የሆነ ቢዝነስ ነገር አትፈጥርም? እስካሁን ራስን ፈልገህ አላገኘህም ማለት ነው። ሰው እኮ እንደኛ በትምህርቱ ብቻ ሰው አይሆንም። ኦ ማፊ ጥበብ፣ የዘሩ ሞላ ሶስተኛ ልጅ፣ የቲያትር art ሶስተኛ ዓመት ተማሪ። አንቺ ገጠመልሽ። ለነገሩ ዘንድሮ አራተኛ ነሽ፣ ከናቋረጥሽው አምስት ዓመት። ነይ ነይ ማፍዬ፣ እዚች ጋር ዱቅ በይ እስኪ። አንቺ አይ ማፍዬ።
ምን ነው ምን ሆንሽ?
ወደዚህ ስመጣ የሆነ የሚያሳዝን ልጅ አጋጥሞኝ።
ሂጂ። እቺ ደግሞ ለማሳዘን ለማሳዘን በእጅ የያዙት ወርቅ ሆኖብሽ ነው እንጂ ይሄ ልጅ አያሳዝንም? እንዲህ ቁጭ ብሎ ቁም ሳጥን ላይ ሲያፈጥና ሲውል።
አንተ ግን ቆይ ላባቢ እንደውም
ተው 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 ተው፣ እንዴ ተው እንጂ በዛብህ፣ ቀልድ አታውቅም እንዴ? በዚህ ጋር ወፍ በረረሽ ብለህ ኪ ኪ ኪ ኪ ስትል የምትውል ልጅ አሁን በዚህ ትናደዳለህ? ነገር መብላት ጀምረሃል ማለት ነው።
ይኸውላችሁ ልክ በዚህ ነው የሚያክለው።
እንዴ የሚገርማችሁ እኮ አባትየው እኮ ምን የመሰለ ባለጠጋ እኮ ነው። እንዴ ምን የመሰለ ሰውዬ አሁን እንደው አይዘሩ አይዘሩ ነው ነፍስ ይማራ እንደው የአስረኛ ክፍል ወደክ ብሎ ቆሎ ሽጥ አለ ነው። ምን አይነት ጭካኔ! ሰው በገዛ ልጁ ይጨክናል እንዴ እናንተ? በልና ና እንሂድ እኮ ነው።
ኧረ እኔ አልሄድም።
እንዴ እንደምንድን ነው የማትሄድ?
አይደለም ማለቴ ሽት ተብዬ አይደል የመጣሁት እሱ ይሄንን ገንዘቡን ካልመለስኩኝ ይገርፈኛል አባቢ።
እና
በኋላ ነው አንተ ከባለ ትዳር ጋር እንዲህ አይነት ቀልድ አቁም።
ከባለ ትዳር ጋር?
አዎና ነው። ምን ነው አውልቄ ሸሚዜ ምን ትላለች እቺ? ሂጂና ሻንጣዬን እይ፣ ልብስ ሙሉ ነው ያመጣሁት። እድሜ ለባሌ ሄደሽ መልበስ አውልቂ። ይሄንንም ቢሆን እድሜ ለጋሽ። እሺ ምን ትላለች? ቆይ ላሳይሽ።
እንዲህም አድርጎ ትዳር የለ እናንተዬ። ወይ
እንዴ እሺ፣ ውይ ብቻ ይሄ የተንጠለጠለው ፊት የኔ ነው እንዳትለኝ ዘርዬ።
አዎ የኔ ነው። የኔ የዘሩ ሞላ ኃይሌ የራሴ ነው። ደግሞ አንቺ ምን ቸገረሽ?
እንዴ ለምን አይቸግረኝም? የውዱ ባለቤቴ ፊት እንደዚህ ተንጠልጥሎ እንዴ ቢወድቅስ?
አየሽ፣ የጥሩ ባል ምሳሌ የመልካም አባወራ መገለጫ በመሆኔ ነው ደስታዬ፣ ሐዘኔ፣ ቅሬታዬ፣ ድሎቴን ሁሉ ፊቴ ላይ የማሳየው።
በጣም ጥሩ ነው፣ ግን የሚታየውን ነገር አበዛኸውና ፊትህን ኤግዚቢሽን አስመሰልከው። ደግሞ እኮ እኔም የጥሩ እማወራ የጥሩ ሚስት መገለጫ በመሆኔ እኮ ነው የውዱን ባለቤቴን መከፋቱን፣ ድሎቱን፣ ደስታውን፣ ሐዘኑን በአጠቃላይ ከታሪካዊ አመጣጡ ጀምሬ የምረዳው ኤግዚቢሽኑን የማየው ማለት ነው።
አዛሉ በቃ ምን ልበልሽ፣ አለ አይደለም፣ በቃ ከፍቶኛል።
ውይ እኔ ልከፋልህ ዘርዬ፣ ምን ሆነህ ነው?
በቃ ያው አለ አይደለም
ምንድን ነው እሱ ያለው?
ማለት ለመጨረሻ ጊዜ እወድሃለሁ ያልሽኝ መቼ እንደሆን ለማስታወስ ሞክሬ ሞክሬ ሞክሬ።
እስኪ አንድ ብር ቆሎ ስጭ።
አይሸጥም አይሸጥም። ሰውዬ ስራዬን ሰርቼ ልብላ፣ በዞር በልልኝ።
ታዲያ ለምንድን ነው የቆምከው?
ልደፋው ማለቴ ነገርኩት እንዴ? ወይኔ ቤተሰቤ!
ምን ሆኖ ነው? ምን ሆኖ ነው? ቆሎ ተደፍቶበት። እናቴ እናቴ እናቴ!
ኧረ
ምንድን ነው ማልቀስ? ጠንከር በል።
እውነት ነው።
አይዞህ።
ባሻ
እዛ
አቤት።
አንተ ነህ እንዴ? አንተ ነህ እንዴ? አንተ ምን እያደረክ ነው?
ቆሎ እየሸጥኩ።
ማነው ሽጥ ያለ?
አባቢ ማለቴ ቤተሰብ ልደጉምበት።
እንዴ?
እያዞረ የሚሸጠው ቆሎ ተደፍቶበት እንደዚህ መሬት ላይ ዝርግፍ ብሎ ቁጭ ብሎ ስቅስቅ ብሎ ሲያለቅስ ወይኔ እንዴት እንደሚያሳዝን! እናንተ ሰው ግን እንዴት ደግ ነው። አንዳንዱ 50 ብር፣ አንዳንዱ 20 20 ብር፣ አንዳንዱ 10 10 ብር እያዋጣ ሰጠው።
እሰይ እንኳን።
ውይ ሲያሳዝን።
በጣም። ቆይ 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 ቆይ፣ አንቺ ግን ስንት ሰጠሽው?
እኔማ 10 ብር ሰጠሁት።
ማፊ ከስረሻል። ዘሩ ይሙት ቁማር ተበልተሻል። አልበም ነው የተጠጣሽው። በቃ።
እንዴት?
እዴ ማፊ፣ ይሄ እኮ ገንዘብ የማግኛ አንዱ ዘዴ ነው። በእርግጥ ሁሉም አይደሉም። ይኸውላችሁ አንዳንዶቹ የ10 ብር ቆሎ ይገዙና ልክ ሰው ሳያያቸው ያደናቀፋቸው መስለው ቆሎውን በዚህ እነሱ በዚህ ይዘረራሉ። ከዛ ፌርፈር ብለው ሲያለቅሱ ሰው የእውነት የተደፋባቸው ይመስላቸውና በዚህ ቤቴ ነው፣ በዚህ 50 ነው፣ በዚህ ዴች ነው፣ 20 ነው፣ 30 ነው ሲዘረግፍላቸው ገንዘቡ ይሄንን ሲያክልላቸው እነሱ ታቂ ብለው ማታ ጌዳውን አስረሽ ምቹ ነው ዘንድሮ ነጠላ ዜማ በሽ ነው ማታ ሄደው ናኖ ናኔ ናና ሲሉ ማምሸት ነው።
እንዴ የውሸታቸውን ነው?
ታዲያስ ዘመኑ እኮ ረቋል ነጥቋል ማለት ትችላለህ።
እንዴ ይብዬ እውነትን ሳይሆን አይቀርም። የተደፋው ቆሎና የተሰበሰበው ብር እኮ ጭራሽ አይገናኝም።
ታዲያስ እንዴ የሚገርም ቢዝነስ ነው ያልኩሽ እኮ ለዚህ ነው። አንተ እዚህ ቁጭ ብለህ ከምትንከረፍ ይሄን ቢዝነስ ብታጧጡፍ ኖሮ እኮ ይሄኔ
የምር የሚገርም ቢዝነስ እኮ ነው።
ይሄንን ጉድማ ለእነ አባቢ እነግራቸዋለሁ።
ቆይ እንጂ ገና እኮ ጥና
ርስቴ፣ የምር የሚገርም ቢዝነስ እኮ ነው።
ምኑ?
ይሄ ቆሎ ደፍቶ
ገንዘብ መሰብሰቡ ነው። አስበሽዋል? በዚህ 100 በዚህ 50። እኔ የምልሽ ልሞክረው እንዴ?
አንተ ግን ያማል እንዴ? ሌብነት እኮ ነው።
እንዴ ምኑ ሌብነት? ወጪ አለው እኮ። መጀመሪያ እኮ ቆሎ ገዝተሽ ደፍተሽ እኮ ነው ገንዘብ የምትሰበስቢው።
አንተ እኮ አታደርገውም አይባልም። ይህን ነገር ደግመህ ባታስበው ይሻላል።
እርስቴ
እንዴ ምነው በዚህ?
ቆይ ቆይ፣ ሸንበራ ዱቤ ሸንበራ ዱቤ አይገኝም በዱቤ በዱቤ።
እዴ አትቆራጭ። እዴ ምን ይላል? እንዴት ነው? ምን አግኝተሽ ነው ፊትሽ በራሳ? በዚህ
ገና ያንጸባርቃል፣ ብርሃን ይፈነጥቃል።
ምን ተገኝቶ?
ቆሎ ቆሎ።
ዋ ዋ የገዳም ነው ወይስ በቅቤ የታሸ?
እጭ በልቼው መስሎ ነው እንዴ?
ታዲያ
ደፍቼው ዘርቼው በጥኜው።
ሂድ አንተ። ምን ይላል ይሄ? ሰው የሚቆረጥመው አጥቷል። ደፍቼ ይላል። ይሄ ምን ልታመጣብን ነው?
እከ ቆሎ ደፍተህ እኮ ቆሎ አታፍስም።
ሂድና ፈስ።
የምታፍሰው ምን መሰለህ? 100 ብር፣ 50 ብር፣ 20 ብር፣ 30 ብር።
እንዴት ነው? የት ነው?
መጀመሪያ ተስተካክለህ ቁጭ በል።